بسم الله الرحمن الرحيم، الحمد لله وكفى، وصلاة وسلاما على عباده الذين اصطفى، أما بعد، فسلام الله عليكم ورحمته وبركاته. في ذكر المعجزات የነቢዩን ዓለይሂ ሰላቱ ወሰላም ተአምሮች ምናወሳበት የትምህርት አውዳችን ነው። አላህ ስብሓነሁ ወተዓላ ነቢያቶችን በተለያየ ተአምራት ልኳል። لقد أرسلنا رسلنا بالبينات أي بالمعجزات الباهرات። እኛ ነቢያቶችን መልእክተኞችን በተአምራት ልከናቸዋል። የሚላኩ ነቢያቶች ሁሉም ከአላህ ዘንድ ይዘውት የሚመጡት ተአምር አለ። ህዝቡ ለነቢይነታቸው ማረጋገጫ መረጃ ያይ ዘንድ ይዘውት የሚመጡት ተአምር ታዲያ ወቅቱን የዋጀ፣ ዘመኑን የመሰለ፣ ማህበረሰቡን አስተሳሰብ የመጠነ፣ ግንዛቤያቸውን ያማከለ ይሰጣቸዋል። ነቢዩላህ ሙሳ ዓለይሂ ሰላም ሲላኩ ስሕር ድግምት የበዛበት ማህበረሰብ ነው። ያንን የሚያሸንፍ የሚመስል። ነቢዩላህ ዒሳ የተላኩበት ማህበረሰብ ሕክምና በጣም የገዘፈበት ነው፣ ያበበበት ነው። ያን የሚያሸንፍ ሙዕጂዛ ተአምር ይዛሉ። ሙዕጂዛ ማለት ما يعجز عليه الإنسان أن يأتي بمثله፣ ሌሎቹ አምሳያውን ሊያመጡ የሚሳናቸው አሳኝ መለኮታዊ ኃይል ማለት ነው። አሳኝ ተአምር ማለት ነው ሙዕጂዛ። ነቢዩም ዓለይሂ ሰላቱ ወሰላም ሌሎቹ እንደተሰጣቸው ሁሉ እርሳቸውም በርካታ ተአምራት ተሰጥቷቸዋል። ዋናው ተአምራቸው ሕያው የሆነው ተአምራቱ ቢቀዳ የማያልቀው ቁርአን ነው። እሱ ይቀጥላል። ሌላ ግን የሚዳሰስ፣ የሚጨበጥ፣ የሚታይ፣ የሚዳበስ፣ የሚሰማ ተአምርን ምድር ላይ አላህ ሰጥቷቸዋል። ኢማም ነዋዊ في شرح مسلم ከ1200 ተአምራትን መሬት ላይ ረሱል አሳይተዋል። በበርካታ ህዝቦች ማዕከል ሆኖ ፈጽመዋል። ኢማም አልበይሃቂ፣ ኢማም አስበሃኒ في دلائل النبوة የነቢይነት አመላካች መረጃ በሚለው መጽሐፋቸው ላይ በርካታ ነገሮችን ጠቅሰዋል። አንዳንዶቹ ሰባት ትላልቅ ጥራዝ መጽሐፍ፣ ሌሎቹ እስከ ዘጠኝ volume ጥራዝ ሙጀለድ ድረስ ስለሳቸው ተአምር ብቻ ምድር ላይ ስለፈጸሙት ዘግበዋል። እነሱን እያወሳን ነው። ይህን ተከታታይ ትምህርት እየተመለከትን ነው። ዛሬ ደግሞ አንድ ልክ እንደ ቁርአን ሕያው ሕያው እስከ የውመል ቂያማ የሆነን አንድ ተአምር ጠቁማችኋል። ክስተቱን ቁርአን የዘገበው ያሰፈረው ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ቁረይሾችን በርካታ ዳዕዋ አደረጉላቸው፣ ጠሯቸው። ስነ ምግባራቸው ራሱ ዳዕዋ ነበር። ዳዕዋ ከመጀመራቸው በፊት ያሳዩት እውቁ ስማቸው በቂ ነበር፣ መሐመዱል አሚን። ነገር ግን እውነታው ሲመጣ ለመቀበል ዝግጁ አይደሉም፣ ሸሹ። የተለያየ ነገር ይጠይቋቸው ነበር። ለምን ይሄን አታደርግም? ለምን ይሄን አታደርግም? አንዴ ቆመው እያሉ ረሱልን አንድ ጥያቄ ጠይቋቸው፣ ተአምር ለምን አታሳየንም? ምን ትፈልጋላችሁ? ቀና ሲሉ ሙሉ ጨረቃ የሞላችበት ምሽት ነበር። ጨረቃዋን ክፈላት አሉት። ትልቅ ተአምር ነው። ጨረቃ በራሷ ትልቅ ፕላኔት ነች፣ ግዙፍ ፍጥረት ነች። እነሱ ማሳናቸውን አይችልም ለማለት ነው። አላህ ግን የሚሳነው አለ እንዴ? በነቢዩ እጅ ተአምርን አላህ ፈጸመ። ጨረቃን ከሁለት አላህ ሰነጠቃት። ሰነጠቃት፣ ከሁለት ተከፍላ ተራራቀች። አንዷ እብን መስዑድ እንደሚለው في جبل أبي قبيس በሚባለው ተራራ ጥግ ላይ ተንጣለለች፣ ሌላው ሌላ ቦታ ተንጣለለ። ይሄ ፍጥረተ ዓለሙ ላይ የተከሰተ ግዙፍ ክስተት ነው። የዓለም ሕዝብ ያየው አስደናቂ ተአምር ነው። ተከሰተ። ከዛም ዙሪያ መጣ፣ ተመልሳ መጣ፣ ጨረቃ ገጠመች። ይሄን ሁለት ያሳያቸው። ደነገጡ። سحر محمد أعيننا፣ እንዴት ጨረቃ ትከፈላለች? ይሄ መሐመድ አይናችንን ደግሞብን ነው አሉ። በዚህ መሸሸት ሲፈልጉ ከመሃላቸው አንዱ አንድ ቃል አለ። ለምን እኛን አይናችን ደግሞብን ሊሆን ይችላል፣ የጨረቃ መካፈል ግን የዓለም ተአምር ነው። እስኪ ለንግድ የወጡ፣ ወደ ሰፈር የወጡ የተለያዩ የቁረይሽ ጎሳዎች አሉ። ወደ ሻም ከፈለው፣ ሌላው ወደ የመን፣ ወደ ተለያየ የዓለም ክፍል ሲመለሱ እንጠይቃቸው ተባለ። ቀኗን ጻፉ። የተለያዩ መንገደኞች በመጡ ቁጥር ቀኗን እየጠቀሱ ምን በዚህ ምሽት አይታችኋል ይሏቸዋል። ሁሉም በአንድ ቃል ጨረቃ ተሰንጥቃ ስትገጥም አይተናል።
ከየመን የሚመጡት ይጠየቃሉ፣ ተመሳሳይ መልስ ነው። ወደ ሻም የሄዱት ለንግድ ይጠየቃሉ፣ ተመሳሳይ መልስ ነው። ወደ የትኛውም የዓለም ክፍል ከመካ ውጭ የነበሩ ከመዲና የሚመጡ ሰዎችን ይጠይቃሉ፣ ተመሳሳይ መልስ ነው። ከዛ ምን አሉ? አመኑ እንዴ? ቃሉ ሲሕሩን ሙስተምር፣ ይሄማ ዘላቂ የሆነ ድግምት ነው፣ የሰው ልጆችን ሁሉ የሚያዳርስ። ተመልከቱ፣ የጥመት ጥግ ጨረቃ ስትከፈል አይተህ ማለት ነው። አላህ ግን ክስተቱን ዘገበው፣ ጥመታቸውንም አወሳው። ሱረቱል ቀመር ላይ እንዲህ አለ፣ የጨረቃ ምዕራፍ ሚለው ላይ اقتربت الساعة وانشق القمر፣ ሰዓቲቱም ቀረበች የትንሣኤ ቀን፣ ጨረቃዋም ተከፈለች። وإن يروا آية يعرضوا፣ እነሱም የአላህን የተለያየ ተአምር ባዩ ጊዜ ይሸሻሉ። ويقولون ብለው ይላሉ سحر ድግምት ነው፣ مستمر ዘላቂ የሆነ ይላሉ። وكذبوا واتبعوا أهواءهم፣ እነሱም አስተባበሉ፣ ስሜቶቻቸውን ዝንባሌዎቻቸውንም ተከተሉ። وكل أمر مستقر فلقد جاءهم من الأنباء ما فيه مزدجر حكمة بالغة فما تغن النذر። ጥበብ wisdom ነበር የመጣላቸው፣ ግን ማስጠንቀቂያ ተግሳጽ የሚጠቅማቸው ሰዎች አይደሉም። የጨረቃ መከፈል ነቢዩ ዓለይሂ ሰላቱ ወሰላም ካሳዩአቸው ትላልቅ ተአምራቶች ውስጥ አንዱ ነው። ይሄ ጨረቃ መከፈል እስካሁን ድረስ ሕያው ሆኖ ይገኛል። ባለፈው የአሜሪካ የጥናት ማዕከል እንዳወጣው ምናልባትም ምስሉ ላይ እንደምትመለከቱት ጨረቃ ከጫፍ እስከ ጫፍ መሀል ለመሀል መሰንጠቋን ያሳያል። በእነሱ ጥናት የሚያሳየው የስንጥቁ ጥግ ያሉትን አፈርና አለቶችን ወስደው ሲመረምሩ ካሁን በፊት ይላሉ መሀላቸው በተፈጠረ ሙቀት ተለያይተው እንደገጠመ ያሳያሉ ይላሉ። ጨረቃ አሁን ድረስ በሳይንስ ጥናት ሕያው ሆኖ እስከ የውመል ቂያማ የሚቀጥል ተአምር ነው የጨረቃ ተአምር። اللهم صل وسلم وبارك على نبينا محمد። ምን ተማርን ታዲያ? የመጀመሪያው ብዙ ጊዜ የሚከሰቱ ተአምራቶች በዙሪያችን ናቸው። አንዳንድ ተአምራቶች ግን ሰማይ ላይ ከጨረቃ ጋር የተገናኘ ከከዋክብት ጋር የተወዳጀ ተአምር፣ ይሄ እጹብ ድንቅ የሆነ ተአምር ይሄን እናያለን። ሁለተኛ አንዳንድ ሰዎች ምንም አይነት መረጃ ብታመጣላቸው ለመቀበል ዝግጁ አይደለም። እውነቱን ነግራቸው መረጃውን አሳይታቸው መጨረሻ ግን ሊቀበሉ ዝግጁ አይደለም። ስሜታቸውን ይከተላሉ። ወከዘቡ ወተበዑ አህዋአሁም፣ ስሜታቸውን ተከትለው ዝንባሌያቸውን አስተናግደው መረጃን ላለመስማት ዝግጁ የሆኑ ሰዎች አሉ። አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን። እዛ ነው አላህ እንደዛ ያለው። ብታስጠነቅቃቸው ባታስጠነቅቅም አያምኑም የተባሉ አይነት ሰዎችን እዚህ ታሪክ ውስጥ እንመለከታለን። በርካታ ተአምራቶችን በተከታታይ እያየን እንሄዳለን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።